ጳጉሜ 4 ወደ ኢትዮጵያ የሚመለሱትን የአርበኞች ግንቦት 7 አመራሮች፣ አባላቶችና እንዲሁም ደግሞ ደጋፊዎችን ለመቀበል በተለያዩ የአዲስ አበባ አካባቢዎች የቅድመ ዝግጅት ስራዎች እየተከናወኑ ነው የሚገኙት። የአርበኞች ግንቦት 7 ሊቀመንበር በሆኑት በፕሮፌሰር ብርሃኑ ነጋ እናትና አባት ቤትም ተመሳሳይ ዝግጅት እየተደረገ ነው የሚገኘው። ምን ይመስላል የሚለውን እስኪ አብረን እንከታተለው። ሰላም፣ እንዴት ነው?
በጣም ደስ ብሎኛል። ደስታዬ ልዩ ወደር የለውም። ችግሬም ብዙ አመት ብዙ አመት ብዙ አመት በችግር ነው የኖርኩት። በእነሱ ብስጭት አንዱ ሲወጣ አንዱ ምን ሲል ሲወጡ ደግሞ አንድ ላይ አጠቃላይ ነው የወጡት ሶስቱ ነው። እሱንም እና እህቱ ተከትሎ ነው የሄደው። ባዘን ኖርኩ። በለቅሶ ስንከባለል እግዚአብሔር ስለምን ሳመሰግን ኖርኩ። ይሄው ይሄን አሳየኝ ጌታ። ላሳየኝ አምላክ ምገልጽለት ምንም አልችልም። በጣም ከዓለም በላይ እንደኔ ደግ የዋለው አምላክ የለም። ትንሽ ቅሬታ ነበረኝ። ብርሃኑ ሲወጣ ይሄ ነገር ነግሮኛል። እማዬ ይሄ ነገር አድርጋለሁ፣ ምን ይመስልሻል? ለሀገሬ እንዲህ ላረግ ነው ብሎ ሲነግረኝ እንደ እናት እናቴ እናት በመሆኔ ኧረ እባክህ ይቅርብ፣ ይሄ ነገር ለምን አታረግም? ለምን ታረጋለህ? ምን አተህ ነው? ምን ጎልዶብህ ነው? ለምንድን ነው አላልኩትም። ለሀገሬ ሲል ይሄን ያህልም ጉዳይ ያጋጥመኛል አላልኩትም።
ትላንትና ሲወጣ ተርቦ አይደለም፣ ተጠምቶ አይደለም፣ ተቸግሮ አይደለም። ልጆቹን የሚያስተምርበት ልጆቹን የሚያበላበት አጥቶ አይደለም። አገሬ ሰላም ትሁን፣ ንግግር የጠማው ይናገር፣ መውጫ መግቢያ ያጣውን ወጥቶ ይግባ፣ ሰላም ይሁን ብሎ ነው የወጣው።
እኔማ ከአስፋልቱ ጀምሬ እንከባልዬ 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 ነበር። አልችልም። ሰው ብዙ ነገር ያወራል። ያ ስለሆነ በልልታ ከቤተሰቡ ካለኝ ቤተሰብ በልልታ በጭፈራ በደስታ እንባም አላሳየው ላይ እንባ በጭራሽ እንባ የሚሉት ነገር ባይኔም ላይ አይመጣም። ምን በልልታ ብቻ ብዬ አገር አሸብኝ ድምጤ ተጨመራችሁልኝ ጨምሩልኝ።
በዚህ ቀን እንገባለን ብሎ ሲነግረን በእውነት ከልባዊ ደስታ ሆኖ ማድረግ የምንችለውን ነገር አጣን። አሁን ግራ ተጋብተን ነው እዚህ ቦታ ላይ የምታየው። ምክንያቱም ማድረግ የሚገቡን ነገሮች እንደዚህ አልነበሩም። እንደነበረው ጭንቀታችን፣ እንደነበረው ጥበታችን በዚች በትንሽ ነገር ተወስነን አልነበረም መቆየት የነበረብን። ግን የደነገጠ ሰው ታውቃለህ፣ ሊሆን አይችልም ተብሎ የታመነ ሰው አሁን ብርሃኑ ነጋ ጨርሶ ከጓደኞቹ ጋራ ከግንቦት 7 አርበኞች ጋራ ወደ ኢትዮጵያ ይመጣሉ የሚል ህልም ያልነበረን ሰዎች ነን።
ለዚህ ደግ ጌታ ምን ይዋለዋል? ምን ይሰጠዋል? ምን ይደረግለታል? ተመስገን እንጂ። ደግሞ ይሄ አብይ ያመጣልን ጌታ እሱን የኢትዮጵያ የለቀቀለት ጌታ ክብር ምስጋና ለሱ፣ ክብር ምስጋና ለሱ።
በራሱ በኢህአዴግ ፓርቲ ውስጥ ይህን የመሰለ ብሩህ መሪ አምጥቶ ሁለመናውን ለህዝብ ሁለመናውን ለእግዚአብሔር ያስገዛ መሪ ሰጥቶን ከምንጠብቀው ዘመን በጣም በቀረበ በጣም በፈጠነ፣ ምክንያቱም እኔ እንጃ እንግዲህ ሰዎች እንዴት እንደሚያስቡ፣ እኔ ግን ገና ነበርኩኝ። ምናልባት ግንቦት 7 ተዋግቶ አሸንፎ ይመጣ ይሆን ወይ dream ነው ወይ ኦነግ አሸንፎ መጥቶ ያሸንፍ ይሆን ወይ dream ነው፣ or ሌሎች ፓርቲዎች ደግሞ አሸንፎ መጥቶ ያሸንፉ ይሆን ወይ ነው። ከኢህአዴግ መካከል እንዲህ አይነት miracle የሆነ ነገር ወጥቶ የኢትዮጵያ ምድር በዚህ አይነት ውበትና ሰላም ትኖራለች ብዬ አስቤ አላቅም።
ኢትዮጵያ እንቅፋት አይንካት፣ ሾክ አይውጋት፣ ዳሯ እሳት መሀሏ ገነት አድርጎ ይጠብቅልን፣ ይጠብቅልን።